ሰበር ዜና፣ ከአዴፓ ስራ አስፈጻሚ ኮሚቴ የተሰጠ መግለጫ። የድርጅታችን አዴፓ የስራ አስፈጻሚ ኮሚቴ ሰኔ 15 ቀን 2011 ዓ.ም በክልላችን መንግስት ላይ ተሞክሮ ሙሉ በሙሉ በከሸፈው መፈንቅለ መንግስትና በከፍተኛ አመራሮች ላይ በተፈጸመው የግፍ ግድያ ምክንያት የማዕከላዊ ኮሚቴያችን ሰኔ 21 ቀን 2011 ዓ.ም ባደረገው አስቸኳይ ስብሰባ ባስቀመጣቸው አቅጣጫዎች ላይ ተመስርቶ በወቅታዊ ጉዳይ ላይና ቀጣይ የትግል አቅጣጫ ግምገማ ለማድረግ ሐምሌ 4 ቀን 2011 ዓ.ም እየመከረ ባለበት የአማራ ሕዝብ የኢትዮጵያ ብሔር ብሔረሰቦችና ሕዝቦችን ከጥቃት ከአዘናቸው ባልተላቀቅንበት በዚህ ነባራዊና ሕሊናዊ ሁኔታ ውስጥ ሆነን በሰው ቁስል እንጨት ቢሰዱበት እንዲሉ ህወሓት ማዕከላዊ ኮሚቴ ሐምሌ 3 2011 ዓ.ም ባወጣው መግለጫ ህወሓት የነበረውን እየቀጠለ ያለ አሳፋሪ የሴራ ፖለቲካ እርቃኑን በአደባባይ ያጋለጠ የአቋም መግለጫ ማውጣቱን ጅራፍ ራሱ ገርፎ ራሱ ይጮዋል እንዲሉ ሀገራችን አሁን ለምትገኝበት የፖለቲካ ብልሽት ራሱ ዋና ተጠያቂ ሆኖ ሳለ የአማራ ህዝብ ህልውና ክብር የማይመጥን መግለጫ አውጥቷል። ምንም እንኳን የድርጅታችን ስራ አስፈጻሚ ኮሚቴ ለስብሰባው የተቀመጠው ካጋጠመው ችግር በፍጥነት እንዴት መውጣት እንዳለበትና የለውጡን ቀጣይነት ጠብቆ መዝለቅ እንደሚገባ ለመምከር ቢሆንም ህወሓት መግለጫው ከሀዘን ባልወጣንበት ሁኔታ ከአንድ እህት ፓርቲ የማይጠበቅ አሳፋሪ ድርጊት በመሆኑ ድርጊቱን ለማውገዝና ለአክብሮት ለትግራይ ህዝብ ባለን ክብር እያየን እንዳላየን የታገስነውንና ያለፍነውን ነገር ሁሉ ህወሓት በመግለጫው ራሱ ነካሽ ራሱ ከሳሽ ሆኖ በመቅረቡ ይህ የአዴፓ ስራ አስፈጻሚ ኮሚቴ መግለጫ አስፈላጊ ነውና ወቅታዊ ሆኖ አግኝተነዋል። ህወሓት መሰሪና አሻጥር የተሞላበት የዘመናት ባህሪውን በማጋለጥ የአማራ ህዝብን ጨምሮ የኢትዮጵያ ብሔር ብሔረሰቦች ህዝቦች ባደረጉት ቆራጥ ትግል የተገኘ ህዝባዊ ድል ደግሞ ደጋግሞ በማንኳሰስና ፈጽሞ አክብሮት የማያውቅ ራሱን ሲጥሰው የነበረውን ህገ መንግስታዊና ፌዴራላዊ ስርዓት ጠበቃ በመምሰል የኢትዮጵያ ብሔር ብሔረሰቦች ጭቁኑ ህዝባችንን በማደናገር ለዳግም ሰቆቃ እንዲዳረግ እያደረገ ባለበት በጸረ ለውጡ እንቅስቃሴ ሀገራዊና ክልላዊ ለውጥ በጥርጣሬ እንዲታይ ከጥፋት ኃይሎች ጀርባ መሽጎ አመራር እየሰጠ ባለበት ሁኔታ ለኢትዮጵያ ህዝቦች የለውጡን ፍላጎት መነሻ ተደርገው የተወሰዱ አሳሪና ደብዳቢ ጸረ ዲሞክራቶች ህዝብና ሀገርን በድፍረት የዘረፉ ሌቦች በብሔር ብሔረሰቦች ህዝብ ልጆች ላይ ኢሰብአዊ ድርጊት የፈጸመ ተጠርጣሪ ወንጀለኛ አቅፎ ደብቆ በያዘበት ሁኔታ ህወሓት ማዕከላዊ ኮሚቴ ያወጣው መግለጫ የዘመናት አስመሳይነቱን ያጋለጠ ራሱን ብቸኛ የኢትዮጵያ ጠበቃ አስመስሎ መቅረቡ የሞራልና የተግባር ብቃት የሌለው ድርጅት መሆኑ የሚታወቅ ነው። ህወሓት ከምስረታው ጀምሮ ከ1968 ማኒፌስቶ የአማራ ህዝብን በጠላትነት የፈረጀ ከሌሎች ወንድምና እህቱ ህዝቦች ጋር ተከባብሮ ተሰናስሎ በፍቅር እንዳይኖር ትምክህተኛና ሌሎች አገላጼ ስሜቶችን እየሰጠ ለዘመናት የፈጸመው ግፍና በደል ሳያንሰው ዛሬም ከለውጡ ማግስት በአደባባይ ተሸንፎ ህዝባዊ እርቃኑ በተጋለጠበት በዚህ ሰዓት አጠቃላይ ትግሉ የኢትዮጵያ ህዝቦች ህወሓትና የጥፋት ኃይሎችን እኩይ ድርጊት መፋለም ሆኖ ሳለ ህወሓትና በአዴፓ መካከል የሚካሄደውን በማስመሰል ወቅታዊ ጉዳዮችን እንደ ዘላቂ ሽንፈት ውድቀት በመቁጠር ዛሬም የአማራ ህዝብን አንገት ለማስደፋት የተቀናበረውን የትምክህት ትርክቱን ዳግም ይዞ ብቅ ማለቱ ድርጅቱ መቼም ቢሆን ፈውስ የማይችል በሽታ ያለበት መሆኑን ያጋለጠ ተግባር ነው። በእርግጥ ህወሓት በዚህ ባህሪው ይታወቃል። በጽናት የሚታገሉ ከኔ ጎር አይሰለፉም የሚችላቸው ኃይሎችም ሲሻው ትምክተኛ፣ ሲሻው ጠባብና አሸባሪ በማለት ታርጋ እየለጠፈ የሚያሸማቅቅ ጸረ ዲሞክራቲክ ድርጅት በመሆኑ መላው የኢትዮጵያ ህዝብ ያውቀዋል። በመሆኑ ህወሓት መግለጫው አዲስ ነገር ይዞ የመጣ ሳይሆን የተለመደ ፖለቲካዊ ሴራ ማሳየቱ ነው። ህወሓት ከተፈጠረበት ጊዜ ጀምሮ የሁለት ሀገር መንግስት እይታ ያለው፣ አንድ ቀን ለህዝቦቹ አንድነት የማይጨነቅ፣ በስልጣን ላይ እስከ ቆየና አላፊ ጥቅም እስካገኘ ድረስ ብቻ አስመሳይና የአንድነት ኃይል ሆኖ በመቀጠል የሚፈልግ፣ ነገር ግን እንደ ዛሬው በስልጣን ላይ ሆኖ በአድራጊ ፈጣሪነት ማሳካት ሳይችል ሲቀር በቁም ቅዠትና ከትግራይ ህዝብ ስነ ልቦና ባፈነገጠ መልኩ የዥዋዥዌ ፖለቲካን የሙጥኝ ያለ እምነት የማይጣልበት ድርጅት ነው። የአማራ ህዝብ መሪ ድርጅታችን አዴፓ ለእውነተኛ ዴሞክራሲ፣ ለሐቀኛ የፌዴራሊዝም ስርዓት፣ ለእውነተኛ ህገ መንግስታዊ ስርዓትና ለእውነተኛ የብሔር ብሔረሰቦች እኩልነት፣ ፍትሐዊ ተጠቃሚነት፣ ለጠንካራ ኢትዮጵያዊነትና አንድነት ጽኑ እምነት ይዞ የሚታገል ህዝባዊና ድርጅታዊ እንጂ ህወሓት ደጋግሞ እንደሚከሰው ሳይሆን ለአንድ አገር የሚተጋ፣ በሌሎች ጉዳይ ላይ የተመሰረተ ተናጥላዊ ጥቅምን ማረጋገጥ የማይፈልግ ሀቀኛና ህዝባዊ ድርጅት ነው። አሁን የምንገኝበት የለውጥ መድረክም የአማራ ህዝብና ድርጅትን አዴፓም ተብሎ የተበላሸውን ሀገራዊ ፖለቲኮችን ሁኔታዎችን እንዲታረም ከሌሎች የለውጥ ኃይሎች ጋር ሆኖ ፊት ለፊት የተፋለመ፣ የለውጥን ውጤቶች ጠብቆ ለመዝለቅ ሌት ተቀን የሚታትር ድርጅት እንጂ እንደ ህወሓት በከፋፋይነት በሽታ የተጠመደ ድርጅት አይደለም። ሰኔ 15 2011 ዓ.ም በክልላችን ከፍተኛ አመራሮችና የኢትዮጵያ አንድነት መስዋዕት እየከፈለ ለማስቀጠል በሚተጋው የመከላከያ ኃይላችን የጦር ጄኔራል ላይ ያነጣጠረው ግድያ እና መፈንቅለ መንግስት ሙከራ በድርጅታችን አዴፓ፣ በአማራ ህዝብና በኢትዮጵያ ህዝቦች ላይ የተፈጸመ ጥቃትና የለውጣችንን ከፍተኛ ተግዳሮት መሆኑን እንገነዘባለን። በመሆኑም የጥፋት ድርጊቱ ከህዝባችንና ከጸጥታ መዋቅራችን ጎን ተሰልፎ በጽናት የተፋለመውና በከፍተኛ መስዋዕትነት የከፈለው ነው ብለን እናምናለን። በሂደቱም ለኢትዮጵያ አንድነት ያለንን ቆራጥነት ዳግም ያሳየንበት ታሪካዊ ወቅትና የትግላችን አንድ አካል የሆነ ጥረታችን እንደ ሌሎች ብሔር ብሔረሰቦች ህዝቦች መሪ ድርጅት መደገፍ ማገዝ ሲገባ ህወሓት ድርጊቱን ለራሱ በሚጠቅም መንገድ በመረዳት ይቅርታ እንድንጠይቅ መግለጫ መውጣቱ ተደማሪ ታሪካዊ ስህተት ከመሆኑም በላይ የተከበረው የትግራይ ህዝብ ባህልና እሴትን የማይመጥን፣ መላውን የኢትዮጵያ ህዝብ ያሳዘነ መግለጫ ነው ብለን እናምናለን። በእርግጥ ህወሓት ይህንን ወቅታዊ ሁኔታ የራሱን የዘመናት ወንጀሎችን ለመሸፋፈን ተጠቅሞበታል። እውነትና ፍትህ ቢኖር ኖሮ ባለፉት ዘመናት ህወሓት የሴራ ፖለቲካ ምክንያት ለተለያዩ ጥፋትና እንግልት በተደረገው መላው የኢትዮጵያ ህዝብና ቅርቃር ውስጥ በወደቀው ሀገራዊ አንድነት ምክንያት ከወገቡ ዝቅ ብሎ ከልቡ ተጸጽቶ የተበደለውን ህዝቡ ይቅርታ መጠየቅ የነበረበት ዋነኛ ተጠያቂ ህወሓት መሆኑን እንረዳለን። በተጨማሪም ህወሓት ድርጅቱ አዴፓን በዚህ ደረጃ ጥርስ ውስጥ ያስገባበት መሰረታዊ መነሻ ለዘመናት ሲሰራ የነበረውን ጸረ ህዝብና ጸረ ዲሞክራሲ ተግባር ከሌሎቹ የለውጥ ኃይሎች ጋር ሆኖ በግንባር ቀደምትነት አምርረን በመታገላችን ጥፋቱ በኢትዮጵያ ህዝቦች ላይ በመጋፈጡ ነው። ይህም ሆኖ ድርጅታችን አዴፓ በኢህአዴግ ግንባር ውስጥ ህወሓት ጋራ እየታገለ መቆየቱ የመረጠው ለትግራይ ህዝብ ካለን ክብር እንዲሁም ህወሓት ራሱን ተጸጽቶ ራሱ ያርማል በሚል ተስፋ ቢሆንም ህወሓት በነበረበት ተቸክሎ የሚዳክር ድርጅት በመሆኑ ድርጅታችን አዴፓ ይቅርታ እንዲጠይቅና ከአዴፓ ጋራ አብሮ ለመስራት የሚቸገር እንደሆነ አድርጎ መቅረቡ ሆድ ሳያቅ ዶሮ ማታ የድርጅቱ የሴራ ፖለቲካ መግለጫ ነው። ህወሓት መቼም ቢሆን ከብልሹ ፖለቲካ የማይፈወስ ድርጅት በመሆኑ በተደጋጋሚ ህዝባችን የጎን ውጋት ሆኖ በተለያዩ የክልላችን አካባቢዎችና አጎራባች ክልሎች ከግጭቶች ጀርባ መሽጎ እንደሚዋጋ እያወቅን፣ ለዚህ በርካታ ማስረጃዎች በእጃችን ላይ እያለ ለህዝባችን የእርስ በርስ ግንኙነት ለኢትዮጵያ አንድነት ስንል በወደ ሰፊው ብንመለከተውም ዛሬም እንደ ትላንቱ የትግራይ ህዝብን እንደ ሌሎች ወንድምና እህት ኢትዮጵያን ሁሉ ከችግርና ሰቆቃ ባልተላቀቁበት ነባራዊ ሁኔታ የራሱን እኩይ ወንጀል ለመሸፈን በትግራይ ህዝብ ሲምልና ሲገዘት የሚውል፣ ህዝቡን ለጥቃት በሚጋለጡ ተንኮሎች የተጠመደ የማይማርና የማይድን ድርጅት ነው። በመሆኑም ህወሓት ጥርሱን ነቅሎ ባደገበት የሴራ ፖለቲካ እየተመራ ከልክ በላይ በእብሪተኝነት ተወጥሮ በአካባቢው ጦር እየሰበቀ እና በበሬ ወለደ አሉባልታ ወንድሙ የትግራይ ህዝብን በተለይም ወጣቱን ለጥፋት እያነሳሳ ለተለያዩ አደጋ ተጋላጮች እንዲሆኑ እየገፋፋ ይገኛል። በአጠቃላይ ድርጅታችን አዴፓ እና የአማራ ህዝብ እንደ ወትሮ ሁሉ ለኢትዮጵያ አንድነትና ለህዝቦች እኩልነት እንዲሁም ለእውነተኛ ዲሞክራሲ፣ ለእውነተኛ የፌዴራሊዝም ስርዓትና ለእውነተኛ ህገ መንግስታዊ ስርዓት በጽናት የሚታገል እንጂ ተንኳሽና የጦር ሰባቂ እንዳልሆነ እየታወቀ በተሳሳተ መረጃ ጭቁኑን የትግራይ ህዝብ እንደ ብሔር ብሔረሰቦች ህዝቦች የሌላ ስጋት በመፍጠር አዴፓና የአማራ ህዝብን ተጠርጣሪ በማድረግ የሚደረገው ተከታታይ ቅስቀሳ መወገዝ ያለበት መሆኑን በጽኑ በማመን የሚከተሉትን የአብሮነትና የአጋርነት ጥሪ እናስተላልፋለን። አንደኛ፣ ለመላው የድርጅታችን አዴፓ አመራሮችና አባላቶች፣ ደጋፊዎች፣ አዴፓ ህዝባዊነቱ እንደያዘ ለኢትዮጵያ ዲሞክራሲያዊ አንድነትና ለብሔር ብሔረሰቦች እኩልነት እየታገለ የሚታገል የዛሬም የነገም ዲሞክራሲያዊ ፓርቲ ነው። በመሆኑም ለዓላማችን ግብ መሳካት መስዋዕትነት የከፈሉትን ጓዶች ዓለም ዳር ለማድረስ በጽናት የሚታገል የአማራ ህዝብ ፓርቲ እንጂ እንደ ህወሓት ላሉ የሴራ ኃይሎች የሚያጎበድድ ፓርቲ አይደለም። እንደሚታወቀው በሰኔ 15 2011 ዓ.ም በደረሰው አደጋ ጉዳታችን ጥልቅ ቢሆንም መላ መዋቅራችንና ህዝብና የጸጥታ ኃይሉ እኩይ ሴራውን መቆጣጠራችንና ማክሸፋችን የሚታወቅ ነው። ክልላችን ከደረሰበት አደጋ ችግር ፈጥኖ እንዲወጣ ሰፊ የማረጋጋት ስራ በመስራት አሁንም ከመቼውም ጊዜ በላይ ወደ ላቀ ጥንካሬያችን እየተመለስን ሲሆን በወንጀል ድርጊቱ በቀጥታም ሆነ በተዘዋዋሪ የተሳተፉ አካላትን ለህግ በማቅረብ ላይ የምርመራ ስራውን በጥብቅ ዲሲፕሊንና በተቀናጀ አግባብ እየተመራ ይገኛል። በመሆኑ አጠቃላይ የምርመራ ስራውን የህግ ተጠያቂነትን የሚያረጋግጡ ተግባራትን በቁርጠኝነት ዳር የምናደርስ ሲሆን በዚህ ወቅት አደጋውን ለመቀልበስ ከጎናችን ተሰልፈው ሊታገሉ የሚገባው እህት ድርጅት ህወሓት በድርጅታችን ላይ በአማራ ህዝብ ላይ የከፈተውን የጥፋት ዘመቻ በጽናት በመመከት ለአማራ ክልል ህዝቦች እኩል ተጠቃሚነትና ለጠንካራ ኢትዮጵያዊ አንድነት የጀመርነውን ሀገራዊ ለውጥ አጠናክረን እንድንቀጥል ጥሪያችንን እናቀርባለን። ሁለት፣ ለክልላችን ህዝቦች እንዲሁም በኢትዮጵያ በመላው ዓለም የምትገኙ የአማራ ተወላጆች፣ አሁን ባለንበት ነባራዊ ሁኔታ ከመቼውም ጊዜ በላይ አንድነታችንን ጠብቀን ህብረታችንን አጠናክረን የቀድሞ ታሪካችንን ሳንሸራርፍ ለኢትዮጵያ ዲሞክራሲ አንድነት፣ ለብሔር ብሔረሰቦች እኩልነት በአብሮነት መንፈስ በጽናት የምንታገልበት ታሪካዊ ወቅት ላይ በመሆናችን የበለጠ የሚያስተሳስረን የሚያዋህደን እንጂ ከውስጣችን ሆኖ ከውጪ በሚሸረብ ሴራ የማንለያይ የማንነጣጠል በመሆናችን የትላንት እኩይ ሴራቸውም ዛሬም ሳይረሱ ወቅታዊ ችግራችንን እንደ ምቹ አጋጣሚ በመጠቀም አንገት ሲያስደፉን ከሚፈልጉ ህወሓት መሰል የጥፋት ኃይሎች የማንበገር መሆናችንን በጽናት እየገለጽን ከድርጅታችን አዴፓ ጎን ተሰልፋችሁ ለክልሉ ዘላቂ ሰላም፣ ቀጣይነት ለሚኖረው ልማትና ዋስትና ላለው ዲሞክራሲያዊ በአንድነት እንድትቆሙ ጥሪያችንን እናስተላልፋለን። ሶስት፣ ለተከበራችሁ የኢትዮጵያ ብሔር ብሔረሰቦችና ህዝቦች፣ ድርጅታችን አዴፓና የአማራ ህዝብ ባጋጠመው ፈተና ሁሉ ከጎናችን በመሰለፍ አጋርነታችሁ ስላረጋገጣችሁልን በዚህ አጋጣሚ ምስጋናችንን እያቀረብን ዛሬም እንደ ትናንትናው ለኢትዮጵያ ብሔር ብሔረሰቦች ህዝቦች እኩልነት፣ ፍትሐዊ ተጠቃሚ፣ ለእውነተኛ ዲሞክራሲና ፌዴራሊዝም ስርዓት እንዲሁ ለሐቀኛ ህገ መንግስታዊ ስርዓት ከጎናችን ሆነን በጽናት የምንታገል መሆን እያረጋገጥን ህወሓት የዘመን ወንጀሎቹን ለመሸፈን እና ድርጅታችንን አዴፓን የአማራ ህዝብንን ለሌሎቹ ህዝቦች ጠላት በሚያደርግ የተሳሳተ አስተምሮ ዛሬም በጥርጣሬ እንድንተያይ የሚነዛውን የማደናገሪያ ትርክት መሰረተ ቢስ መሆኑን እንደምንገነዘብ ጽኑ እምነት ያለን ሲሆን ይህንን ጸረ ዲሞክራሲ አስመሳይ ከጎኖች ተሰልፋችሁ በጽናት እንድትታገሉ ጥሪያችንን እናስተላልፋለን። አራት፣ ለተከበረው የትግራይ ህዝብ፣ የአማራና የትግራይ ህዝቦች ታሪካዊ አንድነትና ውህደት ያላቸው ባህላዊ፣ ጥንታዊ፣ ሃይማኖታዊ እሴቶችን የሚጋሩ፣ በጋብቻና በደም የተሳሰሩ፣ በጸረ ጭቁንና ትግል ከሌሎቹ ህዝቦች ጋር ሆነው በአንድ ጉድጓድ ክብር መስዋዕትነት የከፈሉ፣ አሁንም ላሉበት የሀገራዊ መንግስት ምስረታ ጉልህ አሻራ ያሳረፉ ህዝቦች ናቸው። ሆኖም ህወሓት መሰል እኩይ ድርጅት በህዝቡ ስም እየማለ እየተገዘተ፣ በትግራይ ህዝብ ስም እየነገደ ከ3000 ዓመት በላይ የዘለቀውን የአብሮነት ታሪካችንን በ4 አስርተ ዓመታት የበሬ ወለደ ትርክቶች ለመሸርሸር ህዝባዊ አንድነታችንን አደጋ ላይ ለመጣል የሚያደርጉት ሴራ መሆኑን አውቃችሁ ከአማራ ህዝብ ጋር ያላችሁን ወንድማዊና ቤተሰባዊ ግንኙነት ሳይቋረጥ ሁሉም ህዝቦች የሚለያዩ መከራዎችን በጽናት እንድትታገሉ የከበረ ጥሪያችንን እናቀርብላችኋለን። 5. ለእህት ለአጋር የፖለቲካ ድርጅቶች። እንደሚታወቀው ሁሉ ሀገራችን ኢትዮጵያ ካሏት ዘርፍ ብዙ ጸጋዎችና እሴቶች መካከል ብዙሃነት የምታደምቅ ጌጣችን በመሆኑ ላፍታም ቢሆን አይዘነጋም። ይሁን እንጂ ህወሓት ይህንን የብዝሃነት ጸጋ ጠብቆ ለማስቀጠል ብቸኛ ተቆርቋሪ በመምሰል ሲያሻው ደግሞ በህዝቦች መካከል የጥርጣሬ አጥር በመፍጠር ህዝባዊ አንድነታችንን ለማላላት የከፋፋይነት ፖለቲካ ሲያራምድ በመቆየቱ ምክንያት በለውጡ መዳከራችን በአንድነት የረገመ መሆኑን ይታወቃል። ስለሆነም ዛሬ እንደ ትናንቱ ለብሔር ብሔረሰቦች ጥያቄ የተለየ ትኩረት የሰጠ በመምሰል ይህንኑ የአስመሳይነት ድራማውን በኢትዮጵያ አንድነት ላይ ሲተውን የሚያስተውል ስለሆነ ይህንን መሰል እኩይ ተግባር በአንድነት በጽናት በመፋለም ህዝባዊ ሀገራዊ አንድነታችንን ጠብቀን የተጀመረውን ለውጥ አጠናክረን እንድናስቀጥል ጥሪያችንን እናቀርባለን። 6. ለኢፌድሪ የአገር መከላከያ ሰራዊትና ለክልላችን የጸጥታ ኃይሎች። የድርጅታችን አዴፓና የአማራ ህዝቦች የሀገር መከላከያ ሰራዊታችን የክልላችንን የጸጥታ ኃይሎች ህዝባዊነታችሁን ጠብቃችሁ ለአንዲት ሉዓላዊ ሀገር መክበርና በቀጣይነት ክብር መስዋዕትነት በመክፈል መሆናችሁን እንገነዘባለን። ጥንትም ቢሆን ኢትዮጵያ የተመሰረተችው ጸንታ የቆየችው በጀግኖች አርበኞቻችንና ተጋድሎና መስዋዕትነት በመሆኑ በቅርብም አጋጥሞ በነበረው አደጋ ፈጥኖ ደራሽነታችሁን በማረጋገጥ ክልላችንን ሀገራችንን ከጥፋት በመታደጋችሁ ምስጋናችንን እያቀረብን ወደፊትም የሀገራችንን ሉዓላዊነት የክልላችንን ሁለንተናዊ ደህንነት በማስጠበቅ ሂደት የሚያጋጥሙንን ፈተና ሁሉ በጽናት በማለፍ ህዝባዊነታችሁን እንድታረጋግጡ ጥሪያችንን እናቀርባለን። በመጨረሻም በክልላችንም ሆነ ከክልላችን ውጪ በአማራ በክልሉ ህዝቦች ስም እየተንቀሳቀሱ ተፎካካሪ የፖለቲካ ኃይሎች እየሰፋና እየተጠናቀረ በመጣበት የፖለቲካ ምህዳር አዎንታዊ ሚና እንድትጫወቱ ጥሪያችንን እያቀረብን፣ በሌላ በኩል በቀጥታም ሆነ በተዘዋዋሪ ህወሓትን የፖለቲካ ደባ የምታስፈጽሙ ተላላኪ የፖለቲካ ኃይሎችና ቡድኖች ከእኩይ ድርጊታችሁ እንድትቆጠቡ በጥብቅ እያሳሰብን፣ ድርጅታችንም አዴፓም ሆነ የአማራ ህዝብ ከሌላው የኢትዮጵያ ብሔር ብሔረሰቦች ጋር ሆነን ለኢትዮጵያ ዲሞክራሲያዊ አንድነትና ለብሔር ብሔረሰቦች እኩልነት የሚደረገውን ትግል አጠናክረን የምንቀጥል መሆኑን በድጋሚ እናረጋግጣለን። የአዴፓ ስራ አስፈጻሚ ኮሚቴ ሐምሌ 4 2011 ዓመተ ምህረት።